ሰላም የቻናላችን ተከታታዮች፣ ዛሬ የምናስቃኛችሁ ፊልም Red Eye ይባላል።
ይህ ፊልም የተሰራው እንደ ፈረንጆቹ አቆጣጠር በ2005 ሲሆን አንዲት ሊዛ የተባለች የሆቴል ማናጀር የአንድን የአሜሪካ ከፍተኛ ባለስልጣን ግድያ ላይ እንድትተባበር በአሸባሪዎች ስትገደድ ያሳየናል።
በየጊዜው የምንለቀው ቪዲዮ እንዲደርሳችሁ like፣ subscribe እንዲሁም የደወል ምልክቱ መጫን እንዳይረሱ።
በፊልሙ መጀመሪያ ላይ ሆቴል ውስጥ ሁለት ባለትዳሮች ሲንቲያ ከተባለች የሆቴል ሰራተኛ ጋር ሲጨቃጨቁ እናያለን። የጭቅጭቁ መንስኤም ከ6 ወር በፊት ያስያዙት ቦታ system ላይ ባለመገኘቱና የተስተጓጎሉ በመሆኑ ነው። ሴትዮዋም ማናጀሯ የት እንዳለች ጠይቃት አያቷ ስለሞቱ ከከተማ ውጭ እንደሆነች ትነግራታለች። ሰውየውም አስከትሎ ለማናጀሯ እንድትደውል ነግሯት ካላደረገች ግን ራሱ ለ corporate እንደሚደውል እና ማናጀሯም የበለጠ ችግር ውስጥ እንደምትገባ ሲነግራት እሷም እሺ ብላ ትደውላለች። ሲንቲያም የተፈጠረውን ነግራት ችግር ውስጥ እንዳለች እና እንድትረዳት ትነግራታለች። ማናጀሯ ሊዛም የራሷን PIN ትነግራትና ወደ system ገብታ ለ2 ቀን የሚሆን ክፍል እንድትሰጣቸው ትነግራታለች። ሊዛ ከታክሲ ወርዳ ወደ አየር ማረፊያ እየገባች ሲንቲያን ማውራት ትቀጥላለች። ሲንቲያም ሌላ ችግር እንዳለ ትነግራታለች። ሊዛ ችግሩ ምን እንደሆነ ስትጠይቃት የቻርለስ ኪፍ ፓርቲ ከምሽቱ 11 ተኩል የነበረው ወደ ቀኑ 11 ተኩል መቀየሩን ትነግራታለች። ሊዛም ይህ ነገር የተለመደ እንደሆነ እና ለደህንነታቸው ብለው እንዳደረጉት ነግራት የእኛ ሰዎች መግቢያውን እንዲያዘጋጁና የሱ ጠባቂዎች እንደሚቀበላቸው ትነግራታለች። ሲንቲያም በመገረም ቻርለስ ኪፍ ምን አይነት ሰው እንደሆነ ትጠይቃታለች። ሊዛም ፖለቲከኛ ነው ብላ ክፍሉ 3825 እንደሆነ ትነግራታለች። ሊዛ የበረራ መስመር በሚገልጸው screen ላይ ስትመለከት የሚያሚ በረራ ሰዓት መተላለፉን ትመለከታለች። ከዛ ወደ ሚያሚ የሚበረውን ሰልፍ ይዛ ሳለ ከአንዲት ሴትዮ ጋር ትታወቃለች። ሴትዮዋም ሊዛ የምታነበውን መጽሐፍ አይታ መጽሐፉን የጻፈው ጸሐፊውን እንደምትወደው ትነግራታለች። ሊዛም መጽሐፉን እንድትወስደው ሰጠቻት። ሴትዮዋም መጀመሪያ እምቢ ብትልም በኋላ ላይ ግን አመስግና ትቀበላታለች። በአሰራራቸው የተበሳጨ አንድ ግለሰብ ከበረራ ሰራተኛው ጋር ተጨቃጭቆ አለቃውን እንድጠራ በነገራት ጊዜ ሊዛም ሰራተኛዋ ስራዋን በትክክል እየሰራች እንደሆነ ስትነግረው አንቺን ያናገረሽ የለም ይላታል። እሷም መልስ ስትሰጠው ተናዶ ዞሮ ሊያናገራት ሲሞክር ከኋላ የሚሆነውን ሲመለከት የነበረ አንድ ሰው ያስቆመውና ሰራተኛዋ ለ18 ሰዓት ያለማቋረጥ እንደምትሰራና በትዕግስት እንዲያልፋት ሀሳብ ይሰጠዋል። ሊዛም ይህን ሰው ታመሰግነውና ሆቴል ውስጥ ስትሰራ እሷም እንዲህ አይነት ሰዎች እንደሚያጋጥሟት ትነግሯለች። የት ሆቴል ብሎ ሲጠይቃት ላክስ አትላንቲክ ብላ ትመልስለታለች። እያወሩ እያለ የበረራ ሰራተኛዋ ተራው እንደደረሰ ትጠራታለች። እሷም የተወሰነ ስልክ መደወል እንዳለባት ነግራው ትሄዳለች። እሱም መልካም በረራ እንዲሆን ተመኝቶላት ይለያያሉ። ከሰዓታት በኋላ ሊዛ ጃክሰንን ቁጭ ብሎ እየጠጣ ከሩቅ ታየውና ወደ እሱ ትሄዳለች። ቦታው መያዙን ጠይቃው ባዶ እንደሆነ ሲነግራት አጠገቡ ትቀመጣለች። ከዛም ምን መጠጣት እንደምትፈልግ ጠይቋት Bay Breeze የተሰኘ መጠጥ ታዛለች። መብረር እንደሚያዝናና ሲነግራት እሷ ግን ትንሽ የበረራ ፍራቻ እንዳለባት ትነግሯለች። እዚህ ቴክሳስ የመጣችበትን ምክንያት ሲጠይቃት ሴቷ አያቷ ሞተው እንደሆነ ትነግሯለች። እሱም ስሙ ጃክሰን እንደሆነ ነግሯት ይተዋወቃሉ። ከዛ የበረራ ሰራተኞች የሚያሚ በረራ ሊነሳ እንደሆነ ያሳውቃሉ። ከዛ ጃክሰን ስልክ ይደወልለትና ማናገር ያለብኝ ወሳኝ ስልክ ነው ብሏት ይሄዳል። ከዛ ሁሉም ወደ plane ሲገቡ እናያለን። ሊዛም ወደ መቀመጫ ቦታ ስትሄድ ከእሷ ወንበር አጠገብ ጃክሰን ተቀምጦ ታገኘዋለች። ሁለቱም ድጋሚ በመገናኘታቸው ይገረሙና ሻንጣዋን ሰቅለውላት ይቀመጣሉ። ከዛ እንደተቀመጡ እየተከታተልሽኝ ነው እንዴ ሲል ይጠይቃታል። አይ ትሏለች። ከዛ መደናገጧን አይቶ ይስቅባታል። እሷም ቀልድ መሆኑን ገብቷት እንዳስደነገጣት ትነግሯለች። እሱም ይቅርታ ይጠይቃታል። Plane ኑም መነሳት ይጀምራል። በዚህ ጊዜ የበረራ ፍራቻ ያለባት ሊዛ መፍራት ትጀምራለች። ጃክሰንም እሷ በዚህ ፍራቻ ውስጥ ሳለች ብዙ ጥያቄዎችን ይጠይቃት ጀመር። የሞተችው የእናቷ ወይስ የአባቷ እናት መሆኗን ሲጠይቃት የእናቴ ትሏለች። ከዛ ወላጆቿ አብረው እንደሚኖሩ ይጠይቃታል። እሷም ከ3 ዓመት በፊት መፋታታቸውን እና እናቷ ቴክሳስ አባቷ ደግሞ ሚያሚ እንደሚኖሩ ትነግረዋለች። አስከትሎ አባቷ ስራ እንደሚሰራ ይጠይቃታል። እሷም ጡረታ እንደወጣ ትነግሯለች። እሷም እነዚህን ጥያቄዎች ይጠይቃት ትኩረቷን በታትኖ ከፍራቻ ሊያስወጣት መስሏት ታመሰግነዋለች። እሱ ግን ያን ለማድረግ ፈልጎ እንዳልሆነ እና እሷና አባቷ ላይ ትኩረት ለማድረግ እንደሆነ ይነግራታል። ለምን ትሏለች። የስራዬ አካል ነው ይላታል። ግራ እየተጋባች ምን እንደሚሰራ ትጠይቋለች። እሱም የመፈንቅለ መንግስት እና ከፍተኛ የግድያ ስራዎች የተለመደ ስራው እንደሆነ ሲነግራት ሰላይ ነህ ትለዋለች። አይደለውም ይላታል። እና ገዳይ ነህ ስትለው አሁንም አይደለውም ይላታል። እና ለሲአይኤ ነው እንዴ የምትሰራው ስትለው እዛ ብሰራ እንኳን እሰራለሁ ብዬ መናገር የለብኝማ ይላታል። እና ለማፊያ ነው ስትለው ለብር ብዬ ይላታል። ይህን ሁላ ቀልድ መስሏት ድጋሜ ምን እንደሚሰራ ስትጠይቀው ነገርኩሽ እኮ ሲላት ትደናገጣለች። እናም plane ኑን እስካልጠለፍከው ድረስ ምንም ቢሰራ ጉዳይ እንደሌላት ትነግሯለች። እሱም እንዳልሽኝ ሌላ ጊዜ የራሴ ጉዳይ ነው፣ አሁን ግን ጉዳይ አንቺ ነሽ ይላታል። እሷም ፍራቻዋና ድንጋጤዋ እየጨመረ እንዴት ትሏለች። እሱም ቻርለስ ኪፍ የተባለው ወደ እነሱ ሆቴል በዚህ ሰዓት እየሄደ እንደሆነና ለዛም እንደሚፈልጋት ይነግራታል። ይህን ማድረግ የለብኝማ ትለዋለች። እሱም አባቷ እንዲኖር ከፈለገች ማድረግ እንዳለባት ይነግራታል። እሷም ትደናገጣለች። ከዛ የበለጠ እንድታምነው ብሎ ከቤታቸው የወሰዱትን የአባቷን JR የሚል ጽሑፍ ያለው wallet ያሳያታል። የበለጠ ተደናግጣ ተነስታ ልትሄድ ስትል ለማንም የበረራ ሰራተኛ ከተናገረች አባቷ ሟች እንደሚሆን አስፈራርቶ ተቀመጪ ይላታል። እያለቀሰች አባቷ ላይ ያደረገው ነገር ካለ ትጠይቋለች። እሱም ያላትን ነገር ካደረገች አባቷ ምንም እንደማይሆን ይነግራታል። ከዛ ከኔ ምንድን ነው የምትፈልገው ስትለው እሱም ወደ ሆቴል ደውላ የኪፍን ክፍል ከ3825 ወደ 4080 እንዲቀይሩ እንድታደርግ ይነግራታል። እሷም የተሳሳተ ሰው እንደመረጠና ይህን የማድረግ ስልጣን እንደሌላት ትነግሯለች። እሱም ይህን የማድረግ ችሎታ ያላት እሷ ብቻ እንደሆነች ይነግራታል። ከዛ ስልክ አንስቶ ደውይ ይላታል። እሷም እምቢ ትለውና ኪፍን ሊገለው እንደሆነ ትጠይቋለች። እሱም አሁን መጨነቅ ያለብሽ ስለ አባትሽ ነው ይላታል። እሷም አባቴ ደህና እንደሆነና ምንም እንዳላደረግከው በምን ማወቅ እችላለሁ ትለዋለች። እሱም አባቷ ደህና እንደሆነና መሳሪያ ታጥቆ እየጠበቀ ያለ ሰው እንዳለ ይነግራታል። እሷም መጀመሪያ አባቴን ማናገር እፈልጋለሁ ብላ ደወለች። አባቷም ስልኩን አንስቶ ቤት ደርሳ ከሆነ ሲጠይቃት አልደረስኩም ትለዋለች። ድምጿ ደህና ስላልነበረ አባቷ ደህና መሆኗን ይጠይቃታል። ከዛ ሳትመልስለት ጃክሰን ስልኩን ቀምቶ ይዘጋባታል። ከዛ ደህና እንደሆነ እንዳረጋገጠች ነግሯት ወደ ሆቴሉ ስልክ ሊደውል ሲል አንዲት ተሳፋሪ መታ እርዳታ እንዲያደርግላት ትጠይቋለች። እሱም ስልኩን መደወል ትቶ ሊያግዛት ይሄዳል። በዚህ ጊዜ ቅድም መጽሐፉን የሰጠቻት ሴትዮ መታ ስለ መጽሐፉ አሪፍነት ትነግራታለች። ከዛ ሊዛ መጽሐፉን ተቀብላ የምትወደውን part ላስምርልሽ ብላ ተቀብላት የሆነ ነገር ስትጽፍ እንመለከታለን። ከዛ ጃክሰን ወደ ቦታው ይመጣና ስትጽፍ እንደነበረ ስላስተዋለ እንደምታነበው እርግጠኛ ነኝ ብሎ በቴስታ መቶ ራሷን እንድትስት ያደርጋታል። ከዛ ከሰዓታት በኋላ ሊዛ ትነቃለች። ልክ ስትነቃ ጃክሰን ለሴትዮዋ የሰጠቻትን መጽሐፍ ይዞ ከዛ ላይ የተወሰኑ መስመሮችን ያነብላታል። እሷም ሴትዮዋን ምን አድርጎ ነው የወሰደባት ብላ የጎዳት መስሏት ፈርታ ታያታለች። ሴትዮዋ ግን plane ኑ ሲንገጫገጭ ትነቃለች። ከዛ ጃክሰን ማንበቡን አቁሞ ለአንድ ሰዓት ተኩል ሳትነቃ እንደቆየችና እስካሁን የኪፍ ክፍል እንዳልተቀየረ ነግሯት ስልኩን አንስቶ እንድትደውል ይሰጣታል። እሷም ደውላ የሚፈልገውን ነገር ካደረገች አባቷ ቤት ፊት ለፊት የቆመውን ሰው እንዲሄድ ታደርጋለህ ብላ ቃል ታስገባዋለች። ያላትን ታደርግ እንጂ ሁሉም እንደ ድሮ እንደሚቀጥል፣ እሷም በሰላም ሀገሯ ደርሳ ወደ ስራው ተመልሳ ህይወት በነበረችበት ትቀጥላለች ሲል ይነግራታል። ወደ ሆቴሉ ደውሎ ስልኩን ይሰጣታል። ስልኩ ጠርቶም ሲንቲያ ስልኩን ባነሳች ጊዜ ሊዛ እሷ መሆኗን ነግራት አንድ ነገር እንድታደርግልኝ እፈልጋለሁ አለቻት። በመሀል ስልኩ በአየር ሁኔታ ምክንያት system ኡ ይቋረጣል። ነገር ግን ሊዛ አድርጌዋለሁ ለማለት ስልኩ ቢዘጋም ማውራቷን ቀጠለች። ይህን ጊዜ ጃክሰን ከጎኑ ቁጭ ብሎ የነበረው ሰውዬ ስልኩ ተቋርጦበት ስልኩን እየመታ check ሲያደርግ አይቶ ሊዛ እየፎገረችው እንደሆነ ገብቶት ስልኩን ቀምቷት ሲያየው እያወራች አልነበረም። ጃክሰንም አንዷን የበረራ ሰራተኛ ጠርቶ ስልኩ አይሰራም እንዴ ሲል ይጠይቃታል። እሷም አዎ፣ አንዳንዴ በከባድ ንፋስ ምክንያት አይሰራም፣ ግን ትንሽ ቆይቶ እንደሚስተካከል ነግራው ትሄዳለች። ሊዛ plane ኑ ሲረጋጋ ወደ መጸዳጃ ቤት መሄድ እንደምትፈልግ ብትነግረውም እምቢ ይላታል። ግን እሷ ስልኩን መደወል ባለበት ሰዓት እንደምትደውል ስትነግረው እንድትሄድ ይፈቅድላታል። ሊዛም መታጠቢያ ቤት ውስጥ ገብታ ስትታጠብ አንድ ሀሳብ ይመጣላታል። ሀሳቡም በሳሙና መስታወቱ ላይ የጃክሰን የወንበር ቁጥር ጠቅሳ ቦምብ ይዟል ብላ መጻፍ ነበር። ከዛም በሩን ከፍታ ልትወጣ ስትል በሩ ፊት ቆሞ ታየዋለች። እሱም ያደረገችውን አይቶ ይዟት ወደ መጸዳጃ ይገባል። ከዛ አንቋት ይህን ማድረግ እንዳልነበረባት ነግሯት በአባቷ ሕይወት ቁማር እንዳትጫወት ያስጠነቅቃታል። እሷም መተንፈስ አቃተኝ እያለች እንዲለቃት ስትለምነው ይለቃትና የጻፈችውን አጥፍቶ ወደ ቦታቸው ይመለሳሉ። ወደ ቦታቸው ከተመለሱ ከትንሽ ቆይታ በኋላ ስልኩን አንስቶ ደውሎ እንድታወራ ይሰጣታል። ሊዛም ለሲንቲያ ያዘጋጁት ክፍል የውሃ ቆጣሪ እያስተካከሉ ስለሆነና አስተካክለው ስላልጨረሱ ኪፍን እዛ ክፍል ውስጥ ማስገባት እንደማይችሉ ትነግራታለች። ሲንቲያም ወደ የትኛው ክፍል እናዛውረው ብላ ስትጠይቃት ወደ 4080 ብላ ትመልስላታለች። ሲንቲያ ጠባቂዎቹ እሺ እንደማይሉ ስትነግራት እኔ እንዳስተላለፍኩ ንገሪያቸው ትላታለች። ሊዛ ይህን በማድረጓ በጣም አዝናለች። ከዛ ቃል በገባላት መሰረት ከአባቷ አጠገብ ያለውን ሰውዬ እንዲያስኬድ ስትነግረው እሱም መጀመሪያ ወደ መሬት ወርደን mission ኑ እንደተሳካ ካሳወቁኝ ብቻ ነው ቃሌን ማከብረው ይላታል። ኪፍ ከቤተሰቡ ጋር ወደ ሆቴሉ ሲደርስ እንመለከታለን። ሲንቲያም ወደ ዋናው ጠባቂ ሄዳ ወደ 4080 መቀየራቸውንና ማናጀሯ ይህን እንዳዘዘች ነገረችው። እነ ሊዛም ወደ ሚያሚ ደረሱ። ሊዛም በእጇ ከአንድ ተሳፋሪ የሰረቀችውን እስክሪብቶ ደብቃ ጠበቅ አድርጋ ስትይዝ እንመለከታለን። በሌላ ትዕይንት የኪፍ ጠባቂዎች በሆቴሉ ዙሪያ ባለው እና የኪፍ ክፍል ሙሉ በሙሉ ወደሚያሳየው ባህር ሄደው አንድ ትንሽ ጀልባ እዛ ጋር ምን እንደምትሰራ እና ደህንነቱ የተጠበቀ መሆኑን ለማረጋገጥ ፈትሸው ምንም እንደሌለ አረጋግጠው እነ ኪፍን ወደ ክፍሉ አመጧቸው። ከዛ ሊዛ ቀስ ብላ ቀበቷን እየፈታች plane ኑ እስኪቆም ጃክሰንን በወሬ ትይዘዋለች። በእጇ ደብቃ የያዘችውን እስክሪብቶ በደንብ ዝግጁ አርጋ ትይዘዋለች። ልክ ቀበቶ ፍቱ የሚል ምልክት ሲታይ በእስክሪብቶ አንገቱን ወግታው ሮጣ ታመልጣለች። ጃክሰንም አንገቱ ላይ እንደተሳካ ልታመልጥ ስትሞክር እግሯን ሊይዛት ቢሞክርም አልቻለም። እዛው plane ውስጥ መሮጥ ትጀምራለች። እሱም እንደተሳካበት ሳይነቅል እየተንገዳገደ ይከተላታል። አንገቱ ላይ የተሰካውን ተሳፋሪዎች ባዩ ቁጥር እርዳታ ይጠሩለታል። ከዛ ሊዛም ከ plane ኑ እንድትወጣ ሳይፈቀድላት ሮጣ ስለወጣች ወዲያው አየር ማረፊያ ውስጥ ላሉ ጥበቃዎች እንዲይዟት ይነገራል። እሷም የለበሰችውን በማውለቅ ጥበቃዎችን ለማምለጥ ትሞክራለች። ጃክሰንም ከአንገቱ ላይ ከነቀለ በኋላ አንገቱን በፎጣ አስሮ ሊዛን መከተል ይጀምራል። ከዛ ሊዛ ስልክ አግኝታ ለመደወል ስትሞክር no signal ይላታል። ሁሉም ፖሊሶች እየፈለጓት እንመለከታለን። እሷም መጽሔፍት አንባቢ መስላ ተደብቃ ታመልጣቸዋለች። የዚህን ጊዜ ጃክሰን ከሩቅ ያያትና ሊይዛት ይሮጣል። እሷም እየሮጠች ስታመልጠው ጫማዋ ቢጥላትም ሳይደርስባት ቶሎ ብላ ተነስታ ሮጣ ባቡር ውስጥ ትገባለች። ጃክሰንም የባቡሩ በር ከመዘጋቱ በፊት መድረስ ስላቃተው ታመልጠዋለች። ኪፍና ቤተሰቦቹ ወደ ተዘጋጀው ክፍል ገብተው የተደሰቱ እና ወደ በረንዳ ወጥተው ባህሩን እያዩ ቦታውን ሲያደንቁ እንመለከታለን። በዚህ ጊዜ ቅድም ጠባቂዎቹ ፈትሸው ንጹህ ናት ብለው የሄዱት ጀልባ ላይ ከውሃ ውስጥ መሳሪያ ሲያወጡ እንመለከታለን። ሊዛ ከአየር ማረፊያ ወጥታ መኪና ሰርቃ ትሄዳለች። በፍጥነት እየሄደችም ስልክ ልደውል ስትል ባትሪ low ይላታል። እሷም አስቀድማ ሆቴል ደውላ ሲንቲያን አሁኑን ኪፍን ከዛ ክፍል እንድታስወጣውና የእሳት alarm ኡን አብርታው ኪፍ ጋር በአካል ሄዳ እንድትነግረው ትነግራታለች። ሲንቲያም የተደናገጠች alarm ኡን አብርታ ወደ ኪፍ ወዳለበት ክፍል ስትሄድ እንዲሁም ጀልባ ላይ ያሉት ሰዎች ወደ ኪፍ ክፍል ከባዱን መሳሪያ ለመተኮስ ሲዘጋጁ እንመለከታለን። ሊዛም ለአባቷ ልደውል ስትል ስልኳ ባትሪ ጨርሶ ይዘጋባታል። ሲንቲያም ወደ ኪፍ ክፍል ሄዳ ለጠባቂው ሊዛ ያለችውን ስትነግረው በፍጥነት ከሌሎቹ ጠባቂዎች ጋር ሆኖ ኪፍንና ቤተሰቦቹን ከዛ ክፍል ለማውጣት ይጣደፉ ሳለ መሳሪያው ይተኮሳል። ጠባቂዎቹም እዛው floor ላይ ባለው ሊፍት ውስጥ እነ ኪፍን እንዳስገቧቸው ህንፃው በመሳሪያው ተመቶ ይጋያል። ይህን ያደረጉ ሰዎችም መሳሪያውን እዛው ባህር ውስጥ ጥለው በጀልባ ያመልጣሉ። ትዕይንቱ ወደ ሆቴሉ ይመልሰንና የነኪፍ ክፍል ቢፈነዳም ሁሉም ምንም ሳይሆኑ እንዳመለጡ ያሳየናል። ከዛ ሊዛ ወደ አባቷ ቤት ደርሳለች። እንደደረሰችም በሩ ላይ ጃክሰን የነገራት ሰውዬ መቆሙን ታያለች። ሊተኩስባት ሲልም ገጭታ ትገለዋለች። አባቷም ይመጣና ምንድነው የተፈጠረው ሲላት ፖሊሶች ጋር መደወሉና ደህና መሆኑን ጠየቀችው። ሲንቲያ ጋር ደውላም ሲንቲያ ሁሉም ደህና መሆናቸውን ነገረቻት። አባቷን ለማናገር ስትሄድ ጃክሰን ቤታቸው ውስጥ መሆኑን አይታ ተደናገጠች። ልታመልጠው ስትሮጥም አባቷ መሬት ላይ ወድቆ ታያለች። ጃክሰንም ስራዬን ልጨርስ ነው የመጣው ሲላት እሷም ስራ ሁሉ እንደተበላሸ እና ሁሉም በህይወት እንዳሉ ነግራው ሊይዛት ይከተላታል። እየተከተለ ሊይዛት ሲሞክር አልቻላትም። በጣም ታስቸግሯለች። በተለያዩ ነገሮች እየመታችው ትጎዳዋለች። ጃክሰን የሆነ ክፍል ሲገባ ትቆልፍበታለች። እሱም ቁልፉን በያዘው ቢላ ሰብሮ ይወጣል። ሊዛ ተደብቃ ባለችበት ሰዓት ስልክ ይጠራና ስታነሳ ከፖሊስ ጣቢያ እንደሆነና እርዳታ ጠይቀው እንደነበር ይጠይቃታል። እሷም ድምጿን ቀንሳ ቤቷ ውስጥ አንድ ሰው ሊገላት እንደሆነ ስትነግራቸው እየመጡ ያሉትን የፖሊስ አባላት እንድትጠብቅ ይነግራታል። ያለችበትን ክፍል ለመቆለፍ በሩ ልክ ልዘጋ እንዳለች ከተደበቀበት ወጥቶ መደባደብ ይጀምራሉ። እሷ በያዘችው ዱላ ደጋግማ ትመታዋለች። እሱ ግን ይህን ሁላ ተቋቁሞ ከግድግዳው ጋር ለጥፎ ይይዛትና ከደረጃ ወደ ታች ይወረውራታል። ከዛ ጩቤ አንስቶ በደረጃ ወርዶ ሲሄድ ቅድም በመኪና ገጭተው የነበረው ሰውዬ ሽጉጥ አግኝታ አንስታ አንዴ ብትተኩስበትም ምንም ሳይሆን ሽጉጡን ያስጥላትና ሲይዛት አባቷ መጥቶ ሽጉጡን አንስቶ ሁለቴ ይተኩስበታል። ጃክሰንም ይወድቃል። ከዛ አባቷ ሊሳን ያነሳታል። ፖሊሶችም ይመጣሉ። ከዛ ሊዛ ወደ ሆቴሉ ትሄዳለች። ከሲንቲያ ጋርም ተገናኝተው ተቃቅፈው ደህና ነሽ ይባባላሉ። በመሃል ኬፍ ይመጣና ሁለቱንም አመስግኖ ይሄዳል። ከዛ መጀመሪያ ላይ የታዩት ባለትዳሮች ወደ ሊዛ ሄደው በቆዩበት ጊዜ የነበራቸውን ብዙ ቅሬታዎች ይነግሯት ጀመር። ከዛ ሊዛ ምን መደረግ እንዳለበት ጠይቃቸዋለች። እነሱም ሲንቲያ መባረር እንዳለባት ሲነግሯት እሷም አስተያየት መስጫ ውስጥ ጽፈው እንዲያስገቡ ተናግራቸዋለች። እነሱም ተናደው እንዴት እኛን አስተያየት መስጫ ውስጥ ጽፋችሁ አስገቡ ትይናለች ሲሏት
እሷም አስከትላ ጽፋችሁ ከጨርሳችሁ በኋላ ከፈለጋችሁ በወረቀቱ ተጸዳዱበት ብላቸው ትሄዳለች።
ከዛ ሲንቲያ አንቺ የኔ ጀግና ነሽ እያለቻት ሂደን ሻምፓይን እየጠጣን እንዝናና ተባብለው ይሄዳሉ። ፊልሙም በዚሁ ያበቃል። ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሱ፣ አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜ እንዲደርሳችሁ subscribe እና ከጎኑ ያለውን የደውል ምልክት መጫን እንዳይረሱ። ስለምትከታተሉ እናመሰግናለን።